እንግዲህ ዛሬ ይዤላችሁ የመጣሁት ሶስት ጥንዶች ነው። ሶስት ጥንዶች ነው። በመጀመሪያ ሩታ አብርሽ፣ በስተመጨረሻ እማማ ጨቤ አባባ ጨቤ፣ ሁለተኛ እንደገና ደግሞ ተውፊቅ እና ሶፊ የመጀመሪያ ርዕሴ ይሆናሉ ማለት ነው። እንግዲህ ሶስቱ ጥንዶች ዩቲዩብ በጣም ችግር አንጥቷል። በነገራችን ላይ ድሮ ነበር እንጂ አልሞ መደቆስ፣ አሁን ምን ያደርጋል እሳት ጥዶ ማልቀስ። እንግዲህ እማማ ጨቤና ተውፊቅ ለቅሶ ላይ ናቸው ማለት ነው። እንግዲህ አባባ ጨቤ የራሱ የሆነች እንግዲህ ሰሚራ የምትባል እንግዲህ አብረው ቪዲዮ እየሰሩ ነው። ሌላም ነገር እንግዲህ ጀምሮ አይጀምሮ አለው አለም አላ ነው የሚያውቀው። ግን በቅናት የአባባ ጨቤን check እያለች እያሳየች ነበረ እማማ ጨቤ ማለት ነው። አልፈልገውም ብላ እሪ ብላ። አንዳንድ ሰው እንግዲህ የጣሉበትን ሲያነሱበት አይወድም። አሁን እንደገና በስንት ወር በ7 ወር ከተለያዩ እንግዲህ 7 ወራቸው በ7 ወር ውስጥ ማለት ነው። አሁን አባባ ጨቤ ሌላ ሴት አነሳችው፣ ሌላ ሴት ሊያገባ ነው ብላ እንግዲህ ቀውጢ ስታረግ ነበረ። ስታለቅስም አይተናታል። ለልጄ ብዬ ይቅርታ እጠይቀዋለሁ ብላ እንግዲህ ይቅርታውንም ጠይቃ ነበር። እሱ ግን የት ነበርሽ እስከ ዛሬ የት ነበርሽ? አሁን ምን ተገኘ ብሎ እንግዲህ ቪዲዮ ሰርቷል። አልፈልግም ብሎም ገፍትሮም ወጥቷል። ልጅ እናቶ ላይ ስትለው እህቷ ማለት ነው ሊያይ ሄዶ ነበረ። ግን እማማ ጨቤ ሙፈጃ አርጋ አበባ ነስንሳ ጨፌ ጎዝጉዛ ጠብቀው ነበረ። ግን እሱ እንግዲህ አልፈለገም። ለልጃችሁ ስትሉ ብትታረቁ ደስ ይላል። እንግዲህ እሱ ግን በቅቶኛል እያለ ነው ማለት ነው። እንግዲህ ወደ እንትና ማነው ስሙ ወደ ተውፊቅ ስንሄድ ደግሞ እንግዲህ ተውፊቅ ሶፊያ ጥላው ልበር ሪፖርት ሄዳለች። ዛሬ እየሮጠ በቃ ልክ እንዳንበሳ እየሮጠ ወደ ሪፖርት እያቀና ነበረ። እናቷ የጀግና ዘር እኮ ናት። እንዲህ በቀላሉ ዝም ብለን የዋህ ነው ጨዋ ነው ብለን ስንሰጥህ አንተ ግን አጥፍተሃል። የሌላ ሰው ሴት እንትን ተነቅሰሃል፣ ስም ተነክሰሃል። ስለዚህ ልጃችንን ሰባብረሃታል። እንግዲህ ድሮ ነበር እንጂ አልሞ መደቆስ፣ አሁን ምን ያደርጋል እሳት ጥዶ ማልቀስ ብለው ተርተውበታል። እናቲቱ ሶፊያ ጨራርሳ እንግዲህ ወደ ሪፖርት ሂዳለች። ልበር ነው ተብሎ እየሮጠ ስልክ ቁጥሯን የወንድሟን ስጡኝ ብሎ እየሮጠ ወደ ሪፖርት አቅንቷል ለማለት ነው። ተውፊቅ ያግኛትም ትብረርም የሚታወቅ ነገር የለም። በነገራችን ላይ ይሄ ዩቲዩብ በጣም ብዙ ችግሮች አንጥቷል። ለዩቲዩብ ተብሎ የሚደረገው ነገር እንደገና ደግሞ ለሴት ጓደኛ የሚከፈለው መጽዋዕትነት፣ ሴት ሆናችሁ የወንድ ጓደኛ ባይኖራችሁ፣ ወንድ ሆናችሁ ደግሞ የሴት ጓደኛ ባይኖራችሁ ለምን ጥሩ አይደለም። ምንም ያህል ጓደኛ ብዙ ጊዜ የሴቶች የወንድ ጓደኛ ይይዙና ከዛ በኋላ እንደገና በጊዜ ሂደት መሰረት ወደ ሌላ ነገር ይዞራል ማለት ነው። ሴት ከሆናችሁ የሴት ጓደኛ ይኖራችሁ እንጂ ወንዶች ጋር እንትን አትበሉ። ምክንያቱም ትዳር ስትይዙ የሴት ጓደኛ ከያዛችሁ ወንድ ሆናችሁ ከባለቤታችሁ ጋር ትታችሁ ከጓደኛችሁ ጋር የምታወሩ ከሆነ ሴት ልጅ ትቀናለች፣ ችግር ይመጣል፣ መጋጨት ይመጣል። ወንድም ሆነ ወይ ሴትም ሆናችሁ የወንድ ጓደኛ ካላችሁ የትዳር ጓደኛ እያላችሁ ጓደኛዬ ነው በጣም የምወደው ምናምን እያላችሁ ባላችሁን የምታስተዋውቁ ሴቶች ካላችሁ ወንዶች አንዳንድ ወንዶች ዝም ቢሉ ራሱ ቅናት ውስጥ ውስጡን እንትን ይላቸዋል። አንዳንዶቹም የወንድ ጓደኞች ካሏት አልፈልጋትም የሚሉ ብዙዎች አሉ። ለምን ጥሩ አይመጣም ማለት ነው። ስለዚህ ሁሉም ሴትም የሴት ጓደኛ ይኑራት እንጂ ወንድም የወንድ ጓደኛ ይኑረው እንጂ በቃ በጣም ጓደኛ ጓደኛ ማድረግ ጥሩ አይመጣም አይመስለኝም። እንግዲህ የተፈጠረው ይሄ ነገር በተውፊቅ የተፈጠረው ገደብ ያለፈ ገደብ አልባ ነገር ስላደረገ እንደገና የድሮውን ፎቶዎች እያወጡ ልጅቱን መቀመጫዋን እያሳጡ ነበረ። አብረው ቪዲዮ የሰሩትን እያወጣ ስታይ ነበረ። እንደገና እያስተዋለች ነበረ።
ለቪዲዮ ለዩቲዩብ ተብሎ ራሱ የሚደረገው አድራጎት ጥሩ አይደለም። የወደፊት ህይወታችሁን ያበላሻል ማለት ነው። አያችሁ፣ ተውፊቅ በጣም አልቅሷል፣ በጣም ተጎድቷል፣ ብዙ ችግሮች ተጋፍጧል በዚህ ሰሞን ማለት ነው። የትዳር ጓደኛው በቃ እሷ ነው የምፈልገው፣ እሷው ጋር ሄድ አልፈልግም ብላ ምንም ይችኛይቱ ባልም ቢኖራት ልጅም ቢኖራት ግን ያደረገው ድርጊት የእንትን ሰው የጥሩ አስተሳሰብ ያለው ሰው ስላልሆነ እንግዲህ ሚስቱን አስቀይሞ አሁን እየሮጠ ነው ማለት ነው። አላህ ያጋጥማቸው። እንግዲህ ትዳር ደስ ይላል፣ ግን ደግሞ ወደ ማማ ጨቤ ስንመጣ ደግሞ ማማ ጨቤ እንግዲህ አልፈልገውም፣ ደክሞኛል፣ ልጄን ላሳድግበት ለቀቅ አድርገኝ ሲያለቅስ ምን ሲል ምን ሲል አልፈልገውም ብላ ሄዳ ነበረ። አሁን እንደገና ደግሞ ሌላ ሴት እንትን ሲል ወደ እጮኛ ሲገፋፋው መሰለኝ። ስለዚህ በቅናት እንግዲህ ተመልሳ ባሌ፣ የኔ ወርቅ፣ የኔ ምናምን፣ የኔ ምናምን እያለች ነበረ። እንግዲህ በነገራችን ላይ ትዳር በጣም ከባድ ነገር ነው። ቤታችሁን ለአንድ ቀን እንኳን ወይም ለሁለት ቀን እናታችሁን ልታወሱ ሄዳችሁ ስትመለሱ በጣም ቤት ብዙ ነገር ጎሎት ነው የምታገኙት። እንኳንም ቀርቶ 7 ወር ቀርቶ አይደለም ማለት ነውና አልቅሶ አልቅሶ ከጨረሰ በኋላ አሁን ልመልስህ ብትለው እንግዲህ አይቻልም ብሏል። እሷም ደግሞ በዚች በሰሚራ ለወጠኝ እያለች እየየ ገዳሜ ስትል ነበረ። ድሮ ነበረ መጠንቀቅ የነበረብሽ። ግጭት ይኖራል፣ ጠብ ይኖራል፣ ብጥብጥ ይኖራል። ግን ደግሞ ቤትሽን ለቀሽ መሄድ የለብሽም ነበር። ማስተካከልም መቻል ወይም ልጅሽ ያላባት እንድታድግ ከፈለግሽ መጀመሪያውኑ ነበረ መስተካከል ያለበት። እንግዲህ አሁን ልቡን አራርቶ አባባ ጨቤ ከራራልሽ መመለስ ጥሩ ነው። ተመልሳችሁ ልጃችሁን ብታሳድጉ አሪፍ ነው። አባባ ጨቤም ለልጅ ስትል ምስኪን አባባ ስትል ልጅቱ በጣም ነው የምታሳዝነው። በነገራችን ላይ ተመልሰህ እንደ ድሮዋችሁ ይረሳል። አንዳንድ ነገር ለብዙ ነገር ብትበዳደሉም ለልጅ ተብሎ የሚረሳ ነገር የማይረሳ ነገር የለም ማለት ነው። በደሉም ችግሩም አልፏል። እሱን ረስተህ ሚስትህን መልሰህ ልጃችሁን አልኩ እንዴ ልጃችሁን ብታሳድጉ በጣም አሪፍ ነው። እንግዲህ አብርሽና ሩታ እንግዲህ በቃ ወንድሟ አይቻልም ብሏል ተብሎ ጠፍተው እልም ድርግም ብለው ጠፍተው እንግዲህ ምንድን ነው ስሙ አክባሪዎቻቸው ተከታታዮቻቸው በጣም ብዙ ናቸው። Famous ናቸው በነገራችን ላይ። እና በቃ እነሱ የሩታም የአብርሽም የፍቅርም ሰሞኑን እየተደባደቡ የመዳም ቅመሞች ቤት ውስጥ እንግዲህ ተደባድበው በእነሱ የተነሳ የፍቅር ተከታይና የአብርሽ ተከታይ ተጣልተው አንድ ቤት የሚሰሩ ሰዎች የመዳምን ቤት እንዳለ እንደሌለ አውድመው አሁን እየተፈለጉ ነው ሊያስይዟቸው ሲሉ ነበረ። እንግዲህ በጣም እኮ የሚገርም ነገር ነው። እንግዲህ እና አብርሽና እና ሩታ ጠፍተው ከጠፉ እኔ አልመጣም፣ ቪዲዮ አልሰራም፣ live ም አልገባም የሚሉ በቃ እነሱ ከሌሉ ኢቲዩብ ኢቲዩብ አይደለም፣ ሚዲያው ሚዲያው አይደለም። በቃ ምን ይብቃን፣ ጠፉ እኮ ተያይዘው ጠፉ፣ ልም ድርግም አሉ ብለው ብዙዎች ተስፋ እየቆረጡበት ምን ያህል መሻላ ምን ያህል ውዴታን አግኝተዋል፣ ምን ያህል ተከታይን አግኝተዋል። ደስ ይላል መሻላ። በነገራችን ላይ እንደዚህ ደስ የሚል ተከታይ ማፍራታቸው በጣም ደስ የሚል ነገር ነው። ደግሞ ግን የህይወት ገደብ አልባ የሆነ ፍቅር ለሰው ሰተን የራሳችንን ስራ ማጣት የለብንም እላለሁ። አሁን እንግዲህ የፍቅርታ ተከታይ ፍቅርን የሚወዱና አብርሽን የሚወዱ እመዳም ቤት መደባደቡ ምን የሚሉት ነው? የራሳቸውን ስራ አጥተዋል። የራሳቸውን ችግር አጋጥሟቸዋል። አሁን ደግሞ ሊያስይዟቸው እየፈለጓቸው ነው የሚገኙ። ስለዚህ ለእነሱ ብለው የራሳቸውን ህይወት ማጣት የለባቸውም። የራሳቸውን ስራ ማጣት የለባቸውም። ግን ምን ያህል እኔ ይሄ ውዴታ አለው ሞኝነት ነው እንጂ ውዴታ አልለውም ማለት ነው። ስለዚህ ማንኛውም ሰው ቢወድ ራሱንም እያየ የሌሎችንም ፍቅር መስጠት እንጂ ራሱን እየተወ ሌላን ሰው ፍቅር እሰጣለሁ ብሎ የሚያስብ ሰው ይሄ ሞኝነት ነው ብዬ አስባለሁ። እንግዲህ ፍቅርና አብርሽ ፏ ብትን እያረጉ ነው። ፍራሽ ሲያነጥፉ ነበረ። እኔ ማረፍ እፈልጋለሁ፣ መጥፋት እፈልጋለሁ። አንተ ተከትዬ ማነው ቡታጅራ ከርኩም ወንድሜ ስለሚያውቀው ይመጣል። ስለዚህ አብርሽዬ ይዘኸኝልም በል ከሆነ ቦታ ብላ እንግዲህ ይዟትልም ብሎ እንግዲህ ከሆነ ማረፊያ ቦታ አንዴ ፍራሽ አንዴ ምን እያነጠፉ ቤተሰቦቻቸውን የሚጠብቋቸውን በጣም በነገራቸው ላይ በጉጉት ነው የሚጠብቋቸው። አብርሽ እንዳለ ሩታ እንዳለች፣ አብርሽ እንዳለ ሩታ እንዳለች የሚሉ በጣም በእነሱ ስር የሚሰሩ ብዙ ዩቲዩበሮች አሉ። ስለዚህ ሩታና አብርሽ መምጣታቸው በጣም ደስ ይላል። አሪፍ ነገር ነው ብዬ አስባለሁ። ስለዚህ እንግዲህ አብረው ተያይዘው ጠፍተው እስከ መቼ ድረስ ጠፍተው እንደዛ ፏ ብትን እያሉ ይኖራሉ? አላሁ አለም። ወደ አዲስ አበባ ነው የሚመለሱት ወይስ ወደ ቡታጅራ ነው የሚሄዱት የሚለውን ደግሞ እንግዲህ ነገ ቪዲዮ ብቅ ካሉ እሱን ደግሞ እኛም ይዘንላችሁ እንመጣል። ስለዚህ ደስ የሚል ጊዜ እያሳለፉ ነው፣ አብረው ናቸው ያሉት። ስለዚህ አትሰቡ። አንድ ሰው ትንሽ ዩቲዩብ ጋብ እፈልጋለሁ ካሉ እነዚህ ልጆች ምንም ያህል ብትወዳቸውም ለራሳቸው ጊዜ የሚሰጡበት ይኖራል፣ ምንም የሚሰጡበት ይኖራል። ስለዚህ ካልመጡ እኛ ዩቲዩብ አንሰራ፣ ሚዲያው ሚዲያው አይደለም የምትሉ ልጆች ትንሽ ሰበር ብላችሁ ብታስቡበት አሪፍ ነው ብዬ እላለሁ። አንድ ሰው 8 ቀንም 3 ቀንም 4 ቀንም ቢጠፋም ለራሱ ጊዜ ሰጥቶ ቦታ ሰጥቶ አይቶ መርምሮ ይመጣሉ ማለት ነው። የትም ጠፍተው አይቀሩም። የትም ሀገር ቢሆኑ ብዙ ተከታዮች ብዙ ጠባቂዎች ስላላቸው እነሱ ዩቲዩብ መስራታቸውን አያቆሙም ማለት ነው። ስለዚህ እንግዲህ ሰርጋቸውን ያብላን ሩታና ያብርሽን ትላላችሁ። እንግዲህ የሸምስ ዩቲዩብ ቤተሰቦች subscribe ያላረጋችሁኝ subscribe አድርጉኝ፣ like ያላረጋችሁ like አድርጉኝ። ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ዛሬ ጊዜው የጥንዶች ጊዜ ነው። ስለ ጥንዶቹ ስለ ሶስቱ ጥንዶች አውርተናል ማለት ነው። ትዳር የሌላችሁም ትዳር ይስጣችሁ። እንግዲህ ያላገቡትም አግብታችሁ የምናያቸው ያድርጋችሁ። ያላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ሽክራን ለኩም። አመሰግናለሁ ውዶቼ።